ጠንካራ ቤት ጥንካሬ መለኪያ አንዱ መሰረቱ፣ ሀገር መሰረቷ ትውልድ ነው። ጠንካራ ትውልድ ያላት ሀገር ችግርን ትቋቋማለች፣ መከራን ትሻገራለች፣ በፈተና አትናወጥም፣ አትፈርስም። የፈረሰ ትውልድ ሀገር እንደሚያፈርስ ሁሉ የተገነባ ትውልድ ደግሞ ሀገር ይጠብቃል፣ ይከላከላል፣ ያንጻል።
ከመሰረቱ ከስሩ የምትሰራው ማንኛውም ነገር በረዘመ ጊዜ ቢሆንም ውጤቱ የሚታየው ውጤት ማምጣቱ አይቀርም። ውጤታማ መሆን ከፈለክ፣ ለውጥ ማምጣት ከፈለክ፣ መሻገር ከፈለክ ሁለት ነገር ይጠበቅብሃል። አንደኛው action ነው። ችግኝም ከሆነ ሰሚት ሳይሆን መትከል፣ ስንዴም ከሆነ ስለ ምርጥ ዘር ማውራት ሳይሆን መዝራት። ሁለተኛው ዲስፕሊን ነው። ያ የምታደርገው ነገር continuity ያለው፣ የሚቀጥል፣ እስኪበቅል፣ እስኪያድግ፣ እስኪታይ ድረስ የማይቋረጥ መሆን አለበት። ስንዴን import አቁመን ዛሬ ስለ ኤክስፖርት የምናወራው በ action ና በ discipline ነው። ከኛ ከትልቆቹ የሚጠበቀው ሆኖ መገኘት ነው፣ አድርጎ ማሳየት ነው፣ አርአያ መሆን ነው። መምህራን አርአያ ቢሆኑ፣ የሕክምና ሰዎች አርአያ ቢሆኑ፣ የፖለቲካ ሰዎች አርአያ ቢሆኑ፣ senior ዜጎች አርአያ ቢሆኑ፣ ኢትዮጵያ የወጣቶች ሀገር ስለሆነች መልካም ዘር ከዘራን መልካም ውጤት እናያለን። ያላሳየናቸውን፣ ያልዘራንባቸውን፣ invest ያላደረግነውን ነገር ግን መጠበቅ የለብንም። አሁን የምናየው ችግር ሁሉ በሆነ ጊዜ invest የተደረገ ነገር ነው። ነገም እንዳይበላሽ ከፈለግን መልካም ዘር መዝራት ከሁላችን ይጠበቃል። ያደረግነውም የሆነው።